አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቅዱሳን፣ በመሲሁ ደም የተቀደሳችሁ እንዲሁም ደግሞ የእስልምና ሃይማኖት ተከታይ የሆናችሁ ሁሉ፣ በቁርአን ውስጥ ከዚህ በፊትም ደጋግሜ እንደምናገር ቅዱስ የተባለ አንድ አካል ብቻ ነው። እሱም የአላህ ልጅ የሆነው አልመሲሁ ኢሳ ነው። ሱረቱል መርየም 19:19 ቃለ ኢነማ አነ ረሱሉ ረብክ ሊአህበ ለኪ ጉላመን ዘኪያ፣ እኔ ለአንቺ ንጹሕ ልጅ ሊሰጥሽ ጌታሽ መልእክተኛ ነኝ አላት። አንድ ነገር እንድትይዙልኝ ፈልጋለሁ። ንጹሕ የተባለ ከኢሳ በስተቀረ ከ25ቱ ነቢያት ተብሎ ከሚታወቁ፣ አራቱ ኪታቦች ተሰጡ ተብሎ ከሚታወቁ ንጹሕ ተብሎ የተሰጠ ኢየሱስ ብቻ ነው በቁርአን ራሱ። ይሄን ታውቃላችሁ ሌሎች ሙስሊሞች? ለየትኛውም ነቢይ ንጹሕ አልተባለም በጭራሽ። ስለዚህ ኃጢአተኛን የሚቀድስ ንጹሕ ነው። ምርጫችሁን ንጹሕ ብታደርጉ ንጹሕ ኢየሱስ ነው። 19:19። ሌላው በቁርአን ውስጥ ቃል የተባለ ለአንድ ሰው ብቻ ነው። ቃል ነው። ኢሳ በቁርአን ውስጥ ምንድነው? ቃል ነው። ሱረቱል ማርያም 19:34 ምንድን ነው የምለው? ይህ የማርያም ልጅ ኢሳ ነው። ያ በእርሱ በሚጠራጠሩበት እውነተኛ ቃል ነው። እውነተኛ ቃል አንደኛ እውነተኛ ነው፣ ሁለተኛ ቃል ነው። ሱረቱል ኢምራን 3:45 ላይ መጽሐፈ ቁርአኑ እንደሚናገር ከሆነ መላእክት ያሉትን አስታውስ ማርያም ሆይ፣ አላህ ከእርሱ በሆነው ቃል፣ የእግዚአብሔር ቃል ፈጣሪ ነው ወገን፣ የእግዚአብሔር ቃል ፈጣሪ ነው። إذ قالت الملائكة يا مريم إن الله يبشرك بكلمة منه፣ አላህ ከእርሱ በሆነው ቃል ስሙ አልመሲህ ኢሳ። ልብ በሉ፣ በዚሁ ቁርአን አስተምህሮ መሰረት የአላህ ቃል ስሙ አልመሲህ ኢሳ ነው። ይህን ታውቃላችሁ ሙስሊሞች? ሱረቱ ኒሳእ ምዕራፍ 4 ቁጥር 171 ብዙዎቹ ይሄ ቁርአን ላይ በጣም በጣም ይሄ ምንድን ነው የሚባለው? ይሄ ቅጥፈትን የሚያስተምሩት እዚህ ሱራ ላይ ነው። ምንድን ነው የምለው ቁርአኑ እዚህ ወከሊመቱሁ አልቃሃ ኢላ መርየም። ብዙዎቹ እያታለሉ ሰዎቹን እያታለሉ ያሉ ይህ ቦታ ነው። ወከሊመቱሁ አልቃሃ፣ አላህ ከእርሱ በሆነው ቃል የእርሱ የሆነውን ቃል ወደ ጣለ ወደ ማርያም ጣላት ይላል። ወደ ማርያም በጣም ነው እየሸወዱ ያሉ ሰዎቹ እዚህ ላይ። ምክንያቱም ቁርአኑ የተጻፈው አረበኛ ስለሆነ ህዝበ እስላሙ ከ99 በላይ ደግሞ አረበኛ አያውቁም። ቢያውቁም ደግሞ ትርጉሙን ስለማያውቁ ተታለው ነው የሚኖሩት። ወከሊመቱሁ አልቃሃ ኢላ መርየማ። እንዴ ወንድሞቼና እህቶቼ የሚያከብራችሁ ውድ የተከበራችሁ ሙስሊሞች፣ እስቲ ጥያቄ ልጠይቃችሁ። የአላህ ቃል ይፈጥራል ወይስ ይፈጠራል? የአላህ ቃል ፈጣሪ ነው ወይስ ተፈጣሪ ነው? ኢሳ ኩኒ ነው። ኩን ማለት ሁን ነው። ከአላህ አንደበት ወጥቶ ሁሉን የሚያደርግ ማለት ነው። እሱ እኮ አድራጊ ነው። ፈጣሪ የሆነ ኩን እኮ ነው እሱ። በኩን የተፈጠረ ነው ይላሉ ሙስሊሞቹ አንዳንዶቹ። No፣ ኢሳ በኩን አልተፈጠርም፣ እራሱ ፈጣሪ ነው። የአላህ ቃል ይፈጠራል ወይ? እሺ ቃሉ ይፈጠራል? እስቲ imagine፣ ቃል ይፈጠራል? እንዴት ሆኖ ነው ቃል የሚፈጠረው? ቃል ይፈጥራል እንጂ። ወከሊመቱሁ የእርሱ የሆነው ቃሉ፣ ቃሉም ከእርሱ የሆነ ምንድን ነው? ወደ ማርያም የተጣላት ያው መንፈስም ብቻ ነው ይላል። እባካችሁ የተከበራችሁ ውድ ሙስሊሞች ወንድና ሴት ልጆች፣ ኢሳ ቅዱስም ነው ቃልም ነው። ይሄን ይወቁ። ቅዱስ ነው። ቅዱስ የተባለለት አንድም ቦታ ከኢሳ ውጭ አታገኙትም። ማፊ አበደን አታገኙትም። ይህን ሐቂቃ ብነግራችሁ ምን ችግር አለው? አሁን ይህን ስላችሁ የስድብ ሩድብኝ ግድ የለም፣ ከሰማልኝ ለእኔ በቂ ነው። ቃል ነው ኢሳ ወንድሜ፣ ሰማይና ምድር የፈጠረው ቃል ነው። የአላህ ቃል አይፈጠርም፣ ቃሉ ይፈጥራል። ሁን እኮ ነው። ሁን የሚል ቃል እኮ ነው ኢሳ። ሁን የሚባል ቃል እኮ ነው ኢሳ። ስለዚህ ፈጣሪ ነው። በጣም ነው እየተሸወዳችሁ ያላችሁ እዚህ ጋር። በቃል የተፈጠረ ነው ይላል። No፣ የአላህ ቃል ስሙ ራሱ አልመሲህ ኢሳ ነው የሚለው ቁርአን 3:45። ይህም በደንብ ተረዱት። መጽሐፋችሁን በደንብ ይወቁት። መጽሐፍ ቅዱሳችን ደግሞ ይህ አረበኛ መጽሐፍ ቅዱስ ነው። ምንድን ነው? በመጀመሪያ ቃል ነበረ። وفي الأصل كان كلمة وكلمته كان عند الله وكلمته هو الله። በመጀመሪያ ምን ነበረ? ቃል ነበረ። ቃልም በእግዚአብሔር ዘንድ ነበረ። ቃልም እግዚአብሔር ነበረ። ለእናንተ በሚገባችሁ ቋንቋ በመጀመሪያ ከሊማ ነበረ፣ ቃል ነበረ። ቃልም በአላህ ዘንድ ነበረ። ቃሉ ራሱ አላህ ነበረ። እኔ አሁን ይህ ሰውዬ አብዶ የሚባል ሰው እየሰማችሁ ያላችሁ ይሄ ጥቁሩ ፊት አይደለም፣ ከኔ በሚወጣው ቃል ነው። ቃሉ ራሱ እኔን እየሰማችሁ ያላችሁ ቃሌን ነው እየሰማችሁ ያላችሁ እንጂ ጀሰዴን አይደለም እየሰማችሁ ያላችሁ። እኔና ቃሌ አንድ ነን። እግዚአብሔርንና መለኮት የሆነውን ኢየሱስን እንደዚህ ማለት ሳይሆን ትንሽ ይገባችኋል በማለት ነው እንጂ እሱ አንድ አካል ነው። ቃሉ ፈጣሪ ነው፣ ሎጎስ ነው። መጽሐፍ ቅዱሳችን ላይ እኔ ከአብ ወጥቼ መጥቻለሁ ይላል ዮሐንስ 8 ላይ ከ42 አንብባ ስታነቡ ቃሉም በእግዚአብሔር ዘንድ ነበር ይላል። የማ ቃል? የእግዚአብሔር ቃል በእግዚአብሔር ዘንድ ነበረ ይላል። ይህን ይወቁ። የአላህ ቃል በአላህ ዘንድ ነበረ። የአንተ ቃል በአንተ ውስጥ ነው ያለው። የአላህ ቃል ግን በአላህ ዘንድ ነበረ። ይሄ እንዴት ይሆናል ይላል አንዳንዶቹ። በቃ አሁን ያ ምን ታደርጋለህ? ቃሉም በአላህ ዘንድ ነበረ። እንደውም ቁርአንን ላስታውስ፣ ሱራ 3:49 ورسولا إلى بني إسرائيل أني قد جئتكم بآية من ربكم። من ማለት ምን ማለት ነው? ወደ እስራኤልም ልጆች መልእክተኛ ያደርጋል ይላልም እኔ ከጌታዬ ዘንድ። ዘንድ ማለት ምን ማለት ነው? ሄዳችሁ አንብቡት እስቲ እባካችሁ፣ አሁን የጠቀስኩትን ቦታ 3:49 ዘንድ ማለት ምን ማለት ነው? መጽሐፍ ቅዱስም ደግሞ ቃሉን በእግዚአብሔር ዘንድ ነበረ ይላል። እስቲ ባካችሁ መርምሩት። ከስድብ በላይ ከማንቋሸሽ በላይ መርምሩት እስቲ። መመርመር ይጠይቃል። የመጨረሻው ኢየሱስ ያድናል። ቀጥሎም ኢየሱስ ያድናል። ሶስተኛው ግን ኢየሱስ ያድናል። ከሱ ውጪ በእውነት መንግስተ ሰማያት ወይም ደግሞ ጀነት አይታሰብም። ክርስቶስን ስታገኝ፣ ኢየሱስን ክኒን የሆነ የኃጢአት ክኒን የሆነውን ስትውጥ ነፃ ትወጣለህ። ቅዱሳን በጣም ወዳችኋለሁ። ከኔ ጋር ወንጌልን ስሩ፣ ለእኔ ጸልዩልኝ፣ አግኙኝ፣ hi በሉኝ፣ አናግሩኝ። ብዙዎቹ እንደሚጸልዩልኝ አውቃለሁ። Hi በሉኝ፣ አናግሩኝ፣ ብቸኝነት እንዳይሰማኝ። እግዚአብሔር ይባርካችሁ። ከኔ ጋር ወንጌል ስትሰሩ እንዴት ደስ ይለኛል። በቃ ህይወቴ የደሜ ጠብታ እስኪያልቅ ድረስ ወንጌልን እናገራለሁ። ለነሱ በተለይ ለወንድሞቼ ለነሱ በሚገባቸው ወንጌልን ከመናገር በጭራሽ ወደ ኋላ ማለት አልችልም። የእናንተን የጸሎት ድጋፍ ደግሞ ፈልጋለሁ። እግዚአብሔር ይባርካችሁ። ጸልዩልኝ። አብዶ ጃሮ የሚል YouTube ን subscribe አድርጉት፣ share አድርጉ ለሌሎቹ። ዘመናችሁ በረካ ይሁን። በጣም ወዳችኋለሁ ህዝበ እስላሞች። ኢየሱስ እየመጣ ነውና ቶሎ ወደ እጃችሁን ለኢየሱስ ስጡ። ተባረኩ። ሻሎም።